ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ከገባው የአሜሪካ አውሮፕላን መንገደኞች የተረፈ ሰው አለመኖሩ እየተነገረ ባለበት ሰዓት ትራምፕ ግን አወዛጋቢ አስተያየት እየሰጡ ናቸው። አደጋው በፖለቲከኞች ላይ መቃቃር ፈጥረዋል ነው የተባለው። መሰረቱን ቻይና ያደረገው የቴክኖሎጂ ኩባንያ የዓለም artificial intelligence ውድድሩ እያፋጠኑት ይገኛሉ። በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት ከ700 ሺህ ብር ክፍያ በኋላ ነፃ መውጣቷን ተነግሯል። ትራምፕ የብሪክስ አባል ሀገራትን አስፈራሩ። አገራቱ ሌላ መገበያያ ከተጠቀሙ ታሪፍ በእጥፍ ለመጨመር ዝተዋል። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ ቀጠናዊና ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮች እናመራለን። በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት ከ700 ሺህ ብር ክፍያ በኋላ ነፃ መውጣቷን ተገልጿል። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ኒሄማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን የተነገረው። በፎቶዎችና ቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ኒሄማ በቤተሰቦቿ አማካይነት ገንዘብ ከኢትዮጵያ ተሰብስቦ ከተላከ በኋላ ነው ወደ አገሯ የተመለሰችው። ታግታ ከነበረችው ስፍራ እርሷ ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈለላቸው ውስን ሰዎች ነበሩ ብላለች ከቢቢሲ ጋር በነበራት ቆይታ። በአሁኑ ወቅት በሊቢያ እንደምትገኝና ከዚህ በኋላ ምን እንደሚፈጠር አላቅም ስትል ጭንቀት ላይ እንደሆነችም ተናግራለች። ተማሪ የነበረችው ኔማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በመምራት ከኢትዮጵያ በመውጣት ነበር ስራ አለ ተብሎ ወደ ሊቢያ ያቀናችው። አዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሰሃራ በረሃ በውሃ ጥም ሕይወታቸው ማለፉም ገልጻለች። ለሌሎች ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ፣ ብዙ ጓደኞቼ መንገድ ላይ ሞተዋል ስትልም ገልጻለች። ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ከገባው የአሜሪካ አውሮፕላን መንገደኞች የተረፈ ሰው አለመኖሩ እየተነገረ ባለበት ሰዓት ትራምፕ ግን ሌላ አወዛጋቢ አስተያየት እየሰጡ ናቸው። አደጋው በፖለቲከኞች ላይ መቃቃር ፈጥረዋልም ነው የተባለው። 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው የአሜሪካ ኤርላይንስ አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ለማረፍ ሲቃረብ ከአሜሪካ ጦር ሄሊኮፕተር ጋር መጋጨቱ ይታወሳል። የመንገደኞች አውሮፕላን ከግጭት በኋላ በፖቶማክ ባህር ውስጥ መግባቱን ተከትሎ ከ300 በላይ የአደጋ ጊዜ ሰራተኞች በምሽትና በአስቸጋሪ የአየር ሁኔታ የነፍስ አድን ስራ ላይ እየተሰማሩ ቢሆንም አሁን ግን ተስፋ ወደ መቁረጥ ተቃርበዋል ሲሉ የዋሽንግተን ዲሲ የእሳት አደጋ መከላከያ ተቋም ኃላፊው ጆን ዶኒ ተናግረዋል። ይህ በእንዲህ እንዳለ ዋሽንግተን የአውሮፕላኑ አደጋ የፖለቲካ የብቃት ውዝግብ አስከትሏል። ባለፈው ረቡዕ ማታ ዋሽንግተን አጠገብ የደረሰው የመንገደኞች አውሮፕላን የጦር ሄሊኮፕተር ግጭት የአሜሪካ ፖለቲከኞች ባለሙያዎችን እያወዛገበ እንደሆነ የተገለጸው። ሮናልድ ሬገን አውሮፕላን ማረፊያ የደረሰው ግጭት አውሮፕላኑን አሳፍረዋቸው የነበሩ 67 መንገደኞች ሰራተኞች በሙሉ ሙተዋል ነው የተባለው። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ለአደጋው የዲሞክራቲክ ፓርቲ የፖለቲከኞች የሚከተሉትን የሁሉም ዘር አካታችና የብዝሃነት መርህን ወቅሰዋል። ቀኝ አክራሪው ነጋዴ ፖለቲከኛ እንደሚሉት አውሮፕላኖቹ የተጋጩት የቀድሞው ፕሬዝዳንት ባራክ ኦባማና ጆ ባይደን የመሳሰሉ ፖለቲከኞች ነጮች በጣም በዝቷል በማለት ከሙያ ይልቅ ሌላ ዘር በማዳላታቸው እንደሆነ ነው የገለጹት። የአደጋው ትክክለኛ ምክንያት ለማወቅ የሚደረገው ምርመራ እንደቀጠለ ባለበት ሰዓት፣ ይሁንና ባለሙያዎች እንደሚሉት አደጋው የደረሰው አውሮፕላን ማረፊያ በቂ ተቆጣጣሪዎች ስላልነበሩት ሳይሆን አይቀርም ነው የሚሉት። የአሜሪካ መገናኛ ዘዴዎች የጠቀሷቸው ባለሙያዎች እንዳስታወቁት ከሆነ የመንገደኞቹ አውሮፕላን የሄሊኮፕተሯን መነሻና ማረፊያ መቆጣጠር የነበረባቸው ሰራተኞች ሁለት መሆን ነበረባቸው። የዚያን ቀን ሁለቱም አውሮፕላኖች እንዲቆጣጠር የተመደበው ግን አንድ ባለሙያ ብቻ ነበር ነው ያሉት። የአደጋ ሰራተኞች አየር ላይ ነደው ቀዝቃዛ ወንዝ ውስጥ የገቡት አውሮፕላኖች አሳፍሯቸው የነበሩ ሰዎች መካከል እስከ ትናንትና ማታ ድረስ የ40ው አስክሬን አግኝተዋል። ጥቁር ሳንዱቅ ተብለው የሚጠሩት የአውሮፕላን የበረራ መረጃ መመዝገቢያ መሳሪያዎችም ተገኝቷል ነው የተባለው። ዩናይትድ ስቴትስ ውስጥ እንዲህ አይነት አደጋ ሲደርስ በ24 ዓመታት ውስጥ የረቡዕ የመጀመሪያው ነው። እስካሁን የ27 የአሜሪካ ኤርላይንስ መንገደኞችና በሄሊኮፕተሯ ከተሳፈሩ ሶስት ወታደሮች የአንዱ አስክሬን መገኘቱም አብራርተዋል። የአሜሪካ የትራንስፖርት ሚኒስትሩ ሲን ዱፌ በበኩላቸው አውሮፕላኑ ወደ ባህር ውስጥ ዘልቆ ገብቶ በሶስት የተለያየ አቅጣጫ ተቆራርጦ መገኘቱን ገልጸዋል። ሲኤንኤን እንደዘገበው ከሆነ የአሜሪካ ኤርላይንስ ዋና ስራ አስፈጻሚ ሮበርት ኤሶም በሮናልድ ሬገን አውሮፕላን ማረፊያ ሊያርፍ የነበረው የመንገደኞች አውሮፕላን በትክክለኛ አቅጣጫ እየተጓዘ እንደነበር በምርመራ ማረጋገጡን ተናግረዋል። ፕሬዚደንት ዶናልድ ትራምፕ በትሩዝ ሶሻል ማህበራዊ ሚዲያ ባጋሩት ጽሁፍ አውሮፕላኑ በትክክለኛ መስመር ወደ አውሮፕላን ማረፊያ የተቃረበ እንደነበርና ሄሊኮፕተሩ ደግሞ ዘለግ ላለ ጊዜ ወደ አውሮፕላኑ በቀጥታ ሲያመራ ታይቷልም ብለዋል። የአውሮፕላኑ መብረር ከርቀት የሚታይ ሆኖ ሳለ ሄሊኮፕተሩ ከፍታው ወይም አቅጣጫው ሳይቀር ከአውሮፕላኑ ጋር ለምን ተጋጨ የሚለው አጠያያቂ ነው ሲሉ አወዛጋቢ አስተያየት ነው የሰጡት። የአሜሪካ የፌዴራል አቪዬሽን አስተዳደር ኤፍኤኤ ሊቀረፍ ይችል ነበር የተባለው የ60 በላይ ሰዎች ሕይወት የቀጠፈው የአውሮፕላን ግጭት አደጋ መንስኤ እየመረመረ እንደሆነም ገልጸዋል።
Initiative is part of the FAA's diversity and inclusion hiring plan. Think of that. The initiative is part of the FAA's diversity and inclusion hiring plan, which says diversity is integral to achieving FAA's mission of ensuring safe and efficient travel. I don't
የቻይናው አሊባባ ኩባንያ ከዲፕሲክ የተሻለ artificial intelligence ይፋ አደረገ። ዲፕሲክ የተሰኘው የቻይና AI ከሰሞኑ የአሜሪካ የቴክኖሎጂ ኩባንያዎች ማስደንገጡ ይታወሳል። መሰረታቸው ቻይና ያደረጉ የቴክኖሎጂ ኩባንያዎች የዓለም artificial intelligence ውድድሩ እያፋጠኑት ይገኛሉም ተብለዋል። የቻይናው አሊባባ ኩባንያ ከዲፕሲክ የተሻለ artificial intelligence ይፋ ማድረጉን ያስታወቀው በ6 ሚሊዮን ዶላር ወጪ የተሰራው ይህ መተግበሪያ ቢሊዮን ዶላሮችን ወጪ ያደረገው እንደ ጎግል፣ ሜታ፣ ኦፕን ኤአይ እና ሌሎች ኩባንያዎችን ማስደንገጡ ይታወሳል። አሁን ደግሞ ሌላው የቻይና የቴክኖሎጂና የሎጂስቲክ ኩባንያ የሆነው አሊባባ ከዲፕሲክ የተሻለ artificial intelligence ቴክኖሎጂ ይፋ አድርጊያለሁ እያለ ነው። ኪዌን 2.5 የተሰኘው ይህ AI የቻይናው lunar አዲስ ዓመትን ምክንያት በማድረግ ለተጠቃሚዎቹ ይፋ ማድረጉ አስታውቋል። ኩባንያው በዋናነት ቴክኖሎጂ ያስተዋወቀው የዓለም AI ቴክኖሎጂ ለመፎካከርና በቻይና ቀዳሚ ተመራጭ ለመሆን አስቦ መሆኑም አስታውቋል። ትራምፕ የብሪክስ አባል ሀገራትን አስፈራሩ። ሀገራቱ ሌላ መገበያያ ከተጠቀሙ ታሪፍ በእጥፍ ለመጨመር ዝተዋል። ሩሲያና ቻይና ጨምሮ 10 አባል ሀገራት ያሉት ብሪክስ አዲስ የመገበያያ ገንዘብ ለማስተዋወቅ እየሰራ ነው መባሉ ተከትሎ ነው ትራምፕ በድጋሜ የዛቱት። ፕሬዝደንቱ በ2024ቱ ፕሬዝደንታዊ ምርጫ ማሸነፋቸው ተከትሎ ያስተላለፉትን መልእክት በትናንትናው ዕለትም ትሩዝ ሶሻል በተሰኘው ማህበራዊ ትስስር ገጻቸው ደግመውታል። የብሪክስ አባል ሀገራት የብሪክስ ገንዘብ እንደማይቀይሩ አሊያም ዶላርን የሚተካ የትኛው መገበያያ ገንዘብ እንደማይጠቀሙ ሊያረጋግጡልን ይገባል ሲሉም ገልጸዋል። ይህ ካልሆነ ግን 100% ታሪፍ ይጣልባቸዋል ነው ያሉት ፕሬዝደንት ትራምፕ በማህበራዊ ትስስር ገጻቸው። ይህ ብቻ አይደለም ያሉት ፕሬዝደንቱ የአሜሪካ ዶላርን ላለመጠቀም የወሰኑ ሀገራት ከአሜሪካ ገበያ እንደሚሰናበቱ ማስጠንቀቃቸው ሮይተርስ ነው የዘገበው። የ78 ዓመቱ ፕሬዝደንት ወደ አሜሪካ የሚገቡ እቃዎች ላይ ታሪፍ መጨመርን አንዱ የፖሊሲያቸው ማስፈጸሚያ አድርገዋል እየተባለላቸው ነው። ትራምፕ ዋይት ሀውስ እንደገቡ ከካናዳ፣ ሜክሲኮ፣ ቻይና የሚገቡ እቃዎች ላይ የ25% ታሪፍ ጭማሪ መደረጉን መግለጻቸው ይታወሳል። ውሳኔያቸው ህገወጥ ስደትና የአደንዛዥ እጽን ዝውውር ለመከላከል እንደሚያግዝ አምነውበታል ነው የተባለው። የብሪክስ አባል ሀገራትም ዶላር የሚተካ የመገበያያ ገንዘብ እንደማይጠቀሙ ለማስጠንቀቅ የታሪፍ ጭማሪ ማስጠንቀቂያ አድርገው ደግመውታል እየተባለላቸው ነው። በቅርቡ ኢንዶኔዥያን 10ኛ አባል ሀገሩ ያደረገው ብሪክስ 16ኛ ጉባኤ በሩሲያ ካዛን ሲያካሂድ የራሱ የመገበያያ ገንዘብ እውን ስለሚያደርግበት ሁኔታ ምክክሮች እንደነበሩ ገልጸዋል። ኢትዮጵያ፣ አረብ ኤሚሬትስ፣ ግብጽ፣ ኢራን ባለፈው ዓመት በአባልነት በማካተት 49% የዓለማችን ሕዝብ ብዛት የሸፈነው ብሪክስ ዶላር ከገበያ ለማስወጣት ወይም ጎን ለጎን አዲስ የመገበያያ ገንዘብ ለማስተዋወቅ እየሰራ መሆኑ እየተገለጸ ነበር። የባለ ብዙ ወገን ስብስቡ ብሪክስ የሚለው ለመጀመሪያ ጊዜ ስያሜ ያስተዋወቀው ብሪታንያዊው የኢኮኖሚ ባለሙያ ጂም ኤንሌን ነበር። ከብራዚል፣ ሩሲያ፣ ህንድና ቻይና ስያሜ የመጀመሪያ ፊደል ወስዶ ብሪክ የሚለውን ስያሜ ሲሰጥ በ21ኛው ክፍለ ዘመን ፈጣን የኢኮኖሚ እድገት የሚያስመዘግቡ ሀገራት መሆናቸው በመጥቀስ ነበር። ይህ ስብስብ አሁንም ዶላር ከመፈተን ወደ ኋላ እንደማይል የኢኮኖሚ ባለሙያዎች እየገለጹ ናቸው። የተከበራችሁ የቻናላችን ቤተሰቦች ለዛሬ ጉዳዮቻችን የያዝናቸው እነዚህ ነበሩ። በሌላ ጉዳዮችን እስከምንገናኝ ቸር ሰንብቱ። ቻናላችን share፣ like፣ subscribe በማለት ቤተሰብ ይሁኑ።